ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬ ቪዲዮአችን ላይ ደግሞ የ manual መኪና ላይ ፈጽሞ መደረግ የሌለባቸውን 20 ነገሮች እንመለከታለን። የ manual መኪና እድሜው ረዥም እንዲሆንና ካምቢዮአችሁ ሳይበላሽ ለረጅም ጊዜ እንዲያገለግላችሁ ልታደርጓቸው የሚገቡ የተለያዩ ነገሮች አሉ። እስቲ ከነዛ ውስጥ በጣም ወሳኝ የሆኑትን እንመለከታለን። የመጀመሪያው ነገር እግራችሁን ፍሪሲዮን ላይ አድርጋችሁ መንዳት ፈጽሞ ልታደርጉት የማይገባ ነገር ነው። እግራችንን ፍሪሲዮን ላይ አድርገን የምንነዳ ከሆነ ምን ይሆናል? ፍሪሲዮኑ እንዲበላ ያደርጋል። ካምቢዮ ውስጥ ያሉ ጥርሶችም እንደዚሁ እንዲበሉ ያደርጋል። አንደኛ ፍሪሲዮኑ በደንብ ስላልተለቀቀ፣ በትንሹ ስለተረገጠ በዛ መሀል የሚኖረው ሰበቃ ፍሪሲዮኑ ቶሎ እንዲበላ ያደርጋል። በሁለተኛ ደረጃ ደግሞ ኃይል በበቂ መጠን ወደ ካምቢዮ ስለማይገባ አሁንም በመኪና ካምቢዮ ውስጥ ያሉት ጥርሶች ከሚሸከሙት በላይ ጭነት እንዲሸከሙ ያደርጋል። ከሞተር የሚመጣው ጉልበት አናሳ ነው። የመኪናው ክብደት ደግሞ ትልቅ ነው። እነዚህን ሁሉ አጣጥሞ መሄድ ለካምቢዮ ከባድ ይሆናል። ስለዚህ ፍሪሲዮኑን መርገጥ ያለባችሁ ማርሽ ስትቀይሩ ብቻ ነው። ማርሽ ትቀይራላችሁ። ከዛ በኋላ ሙሉ ለሙሉ እግራችንን ከፍሪሲዮን ላይ ማንሳት ይኖርብናል ማለት ነው። ትንሽ እንኳን እግራችንን ፍሪሲዮን ላይ አስደግፈን የምንነዳ ከሆነ የፍሪሲዮን ሸራችን ቶሎ ይቃጠላል፣ ቶሎ እንዲያረጅ ያደርጋል። እንደዚሁም ካምቢያችን ውስጥ ያሉ ጥርሶችም ላላስፈላጊ ጫና እንዲጋለጡ ያደርጋል። ስለዚህ የመጀመሪያው ፈጽሞ ልናደርገው የማይገባ ነገር እግራችንን ፍሪሲዮን ላይ አድርገን መንዳት፣ ይሄ ፈጽሞ ልናደርገው የማይገባ ነገር ነው። በሁለተኛ ደረጃ ደግሞ ፍሪሲዮኑን ሙሉ ለሙሉ ሳንረግጥ ጥርስ ለማስገባት መሞከር፣ ይሄ ፈጽሞ ልናደርገው የማይገባ ነገር ነው። እንደዚህ በምናደርግበት ጊዜ የጥርሶቹ ፍጥነት ስለሚለያይ ካምቢዮ ውስጥ ያሉት ጥርሶች ፍጥነታቸው የተለያየ ነው። ከአንደኛ ወደ ሁለተኛ፣ ከሁለት ወደ ሶስት፣ ከሶስት ወደ አራት እያለን ስንገባ ከምንቀይረው ፍጥነት እና ልናስገባ ያልነው ጥርስ ጋር ያለው ፍጥነት በጣም የተለያየ ነው። እነዚህን ሁለቱን ለማጣጣም ፍሪሲዮኑ በደንብ ተረግጦ ኃይል መቋረጥ አለበት። ይሄ የማይሆን ከሆነ ግን አንደኛ ጥርሶቻችን ቶሎ ይበላሉ። ጥርስ ለማስገባት የምንጠቀምባቸው ይሄ synchronizer የምንላቸው የ transmission ክፍሎች፣ የካምቢዮ ክፍሎች ቶሎ ቶሎ የሚበሉ ይሆናል። ስለዚህ ሁሌም ማርሽ ከመቀየራችሁ በፊት ፍሪሲዮኑን በደንብ መርገጣችሁን እርግጠኛ ሁኑ። በሶስተኛ ደረጃ መኪናችን ዜሮ ማርሽ ላይ ያለ ፍሪሲዮን ሳንረግጥ ሞተሩን በከፍተኛ ፍጥነት እንዲሄድ ማድረግ የለብንም። በፍጹም ለረዥም ጊዜ እንደዛ ማድረግ አይኖርብንም። አሁን ፍሪሲዮኑ ካልተረገጠ ሞተሩ ኃይል ወደ ካምቢዮ እያስገባ ነው። እርግጥ ነው ማርሹ ዜሮ ላይ ስለሆነ ከካምቢዮ የሚወጣ ኃይልና መኪናውን እንዲጓዝ የሚያደርግ ኃይል የለም፣ የሚወጣ ኃይል የለም። የሚገባ ግን ኃይል አለ። ወደ ካምቢዮ ኃይል ይገባል ማለት ካምቢዮ ውስጥ ያሉት ጥርሶች በፍጥነት እንዲዞሩ እናደርጋለን ማለት ነው። ስለዚህ አሁን ነዳጅ ሰጠን አናናናን ያደርጋሉ። አንዳንድ ሹፌሮች እንደዛ ማድረግ ደስ ይላቸዋል። ፍሪሲዮን ሳንረግጥ እንደዛ ስናደርግ ካምቢዮ ውስጥ ያሉት ጥርሶች ከሚገባው በላይ በፍጥነት እንዲዞሩ እያደረግናቸው ነው። ይሄ ደግሞ ሰበቃ እንዲጨምር ያደርጋል። ስለዚህ መኪናችንን አናናን እያደረግን ነዳጅ ሰጠት ሰጠት አድርገን ሞተሩ ቶሎ ዙር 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 እንዲሄድ ማድረግ ከፈለግን ፍሪሲዮን ረግጠን መሆን አለበት። አለበለዚያ ዜሮ ላይ ሆናችሁ ፍሪሲዮን ሳትረግጡ እባካችሁ ነዳጅ መስጫውን በኃይል እየረገጣችሁ ሞተሩ በፍጥነት እንዲጓዝ አታደርጉት። እንደዚህ በምናደርግበት ጊዜ ካምቢዮ ውስጥ ያሉት ጥርሶች ከሚገባቸው በላይ ይፈጥናሉ። ከሚገባቸው በላይ ፈጠኑ ማለት ሰበቃውን በዛው ልክ ይጨምራል። የካምቢዮአችንን እድሜ እናሳጥራለን። አራተኛው ደግሞ መኪናችንን አንደኛ ማርሽ ላይ አድርገን ማስነሳት ሲገባን ከፍ ባለ በሶስተኛ በአራተኛ አድርጎ ማስነሳት፣ ይሄ በፍጹም ሊደረግ የማይገባ ነገር ነው። እንደዚህ አድርገን መኪናችንን ከፍ ባለ ጥርስ ለማስነሳት ስንሞክር ሞተራችን ላይ ከፍተኛ ጫና ነው የምናሳድረው። አንደኛ ማርሽ ጉልበት አለው። መኪናችን ከቆመበት ሲነሳ ደግሞ ብዙ ጉልበት ያስፈልገዋል። ከዛ ሁለተኛ ሶስተኛ እያደረግን በሄድን ቁጥር መኪናችን ፍጥነቱ ይጨምራል እንጂ የመኪናው ጉልበቱ ያንሳል። ከሞተር ወደ ጎማዎቹ የሚተላለፈው ጉልበት ያንሳል። ስለዚህ ምን እያደረግን ነው? ባነሰ ጉልበት መኪናውን እንዲሄድ እያስገደድነው ነው። ይሄ ደግሞ ለሞተሩ ይከብደዋል። ስለዚህ manual መኪና ላይ መደረግ የሌለበት ነገር አንደኛ ማርሽ ላይ ሁሌም ማስነሳት አለብን። ከፍ ባለ በሶስተኛ በአራተኛ አድርገን ለማስነሳት ፈጽሞ መሞከር የለብን። እርግጥ አንዳንድ የናፍጣ መኪኖች ሁለተኛ ላይም ተደርገው ይነሳሉ። ያው ናፍጣ ጉልበት ስላለው። የሚመከረው ግን ሁሌም ከአንደኛ ማርሽ መነሳት። መኪናው ቀለል ይለዋል። ሞተሩ በቀላሉ መኪናውን ይዞ መሄድ ይቀለዋል። አምስተኛ፣ መኪናችንን ልናቆም ስንል ልክ ወደ መቆሚያው እየተጠጋ ሲመጣ ፍሪሲዮን መርገጥ ይኖርብናል። ፍሪሲዮን የማንረግጥ ከሆነ የሞተሩ ፍጥነት፣ የካምቢዮ ውስጥ የገባው ጥርስ እና የመኪናው ፍጥነት፣ እነዚህ ሶስት ነገሮች ሳይጣጣሙ ሲቀሩ መኪናችን መርገፍገፍ፣ መንዘፍዘፍ ይጀምራል። ለምን? ያስገባነው ጥርስ መኪናው በፍጥነት እንዲሄድ እያደረገ ነው። መኪናው ደግሞ እንዲቆምልን ፍሬን ይዘን መኪናውን እያቀዘቀዝነው ነው። ሁለቱ ሳይጣጣሙ ሲቀር መኪናው ይርገፈገፋል። ዝልል ዝልል፣ ቁርጥ ቁርጥ፣ ዝልል ዝልል የሚል ነገር ይዞ ይመጣል። ስለዚህ መኪናችንን ሁሌ ልናቆም ስንል ፍሪሲዮን መያዛችን የተገባ ነው። ድንገት እንኳን የሆነ ነገር ገብቶባችሁ ፍሬን እንቅ ካደረጋችሁ ወዲያውኑ ፍሪሲዮኑንም መያዝ ይኖርባችኋል። አለበለዚያ መኪናችን ይርገፈገፍና ሞተሩ ይጠፋል፣ እቃም ልንሰብርን ጭምር እንችላለን። ስለዚህ መኪናችን ሊቆም ሲል ሁሌም ፍሪሲዮን ረግጠን የካምቢዮን ዙር የመኪናውን ጉልበት ከሞተሩ ማላቀቃችን የተገባ ነው። ስድስተኛ፣ መኪናውን በፍሬን ማቀዝቀዝ ሲገባን ለማቀዝቀዝ ብለን ማርሽ መቀነስ፣ ይሄ ፈጽሞ ሊደረግ የማይገባ ነገር ነው። መኪናን እርግጥ በማርሽ አስረን እንወርዳለን ቁልቁለት ስንሆን፣ ግን መጀመሪያ በፍሬን መኪናው ከቀዘቀዘ በኋላ ለዛ ፍጥነት ተስማሚ የሆነውን ጥርስ ወደ ታች ቀንሰን እናስገባለን እንጂ በሶስተኛ ሲበር የነበረን መኪና ፍሬን ይዘን መኪናውን ሳናቀዘቅዝ በማርሽ ለማቀዝቀዝ ሁለተኛ ብናስገባው፣ አንደኛ ማርሽ ብናስገባው ይሄ ሞተሩ ላይ ከፍተኛ የሆነ የፍጥነት ልዩነት ያመጣል እና ሞተሩ በጣም ሲጮህ ትሰሙታላችሁ። ይሄ ፈጽሞ ሊደረግ የማይገባ ነገር ነው። ስለዚህ ሁሌም መኪናችሁን ማቀዝቀዝ ከፈለጋችሁ ፍሬን ደገፍ ታደርጋላችሁ። ፍሬኑ ሲቀንስ ለዛ ፍጥነት ተስማሚ የሆነውን ጥርስ ታስገባላችሁ። እንደዚህ እያደረግን ጥርሱን እያቀናነስን ወደ ታች እንመጣለን እንጂ ፍሬኑን ሳንጠቀም በማርሽ ብቻ ለማቀዝቀዝ ፈጽሞ መሞከር የለብን። ይሄ መኪናችን ካምቢዮ እድሜ እንዲያጥር የሚያደርግ ነገር ነው። ሰባተኛ፣ ማርሽ በፍጥነት መቀየር። ይሄ ፈጽሞ ልናደርገው የማይገባ ነገር ነው። አንዳንድ ሾፌሮች ቶሎ ቶሎ ጥርስ ማስገባት ደስ ይላቸዋል እና እንደዛም ሲያደርጉ ይስተዋላል። ይሄ ግን ምን ያደርጋል? ጥርስ ቶሎ ቶሎ ስናስገባ የጥርሶቹ ፍጥነት ለመጣጣም እና እኩል ለመሆን ጊዜ ሳንሰጠው አስገድደን ማርሽ እያስገባን ነው ማለት ነው። እንደዚህ በሚሆንበት ጊዜ ጥርሶቹ ተፋጭተው ነው የሚገቡት። በዚህ በ synchronizer የሚባሉት እነዚህ የጥርሶቹን ፍጥነት እኩል አድርገው ጥርሱ ሳይፋጭ እንዲገባ የሚያደርጉት ላይ ያለው ጫና እና እዛ ላይ ያለው ሰበቃም ጭምር እንዲጨምር ነው የሚያደርገው። በተለይ ቀዝቃዛ ጊዜ ደግሞ ቀዝቃዛ የአየር ንብረት አካባቢ በተለይ መኪና የምትነዱ ከሆነ ይሄ እዛ ካምቢዮ ውስጥ ያለውን ውድመት በጣም ነው የሚጨምረው። ስለዚህ እዛ synchronizer የሚባሉት እቃዎች ላይ ያለውን መበላት ለመቀነስ መኪናችንን ቀስ ብለን ነው ማርሽ መቀየር የሚኖርብን። ቀስ ብለን ስንቀንስ እነዚህ synchronizer የሚባሉት እቃዎች የመኪናውን ፍጥነት እኩል ለማድረግ እዛ ውስጥ የሚገቡትን ጥርሶች ለማመጣጠን ጊዜ ያገኛሉ። አለበለዚያ ስናስጨንቀው ግን ቶሎ ብሎ ፍጥነቱን ለማመጣጠን በሚያደርገው ግብግብ ካምቢዮአችን እድሜው እንዲያጥር እናደርጋለን። ስለዚህ ማርሽ ለመቀየር በምናስብበት ጊዜ ችኩል ችኩል ጥድፍ ጥድፍ ከማለት ይልቅ ረጋ ብለን ማርሽ መቀየር። ስምንተኛ፣ መኪናው ሳይቆም አቅጣጫ የሚያስቀይር ማርሽ ፈጽሞ ማስገባት የለብንም። ለምሳሌ ወደፊት እየሄደ ያለ መኪና ከመቆሙ በፊት የኋላ ማርሽ አስገብተን ና ወደ ኋላ ብለን ፍሪሲዮን ከለቀቅን ይሄ ጥርሱ እንዲበላ ካምቢዮ ውስጥ ውድመት እንዲደርስ የሚያደርግ ነገር ነው። መኪናው ወደፊት እየሄደ ነው፣ ካምቢዮ ደግሞ ወደ ኋላ እንዲሄድ እያስገደደው ነው። ይሄ ጥርሶቹ እንዲፋጭ ነው የሚያደርገው። ወደ ኋላ ሲሄድ የነበረን መኪና እንደዚሁ የፊት ለፊት ማርሽ አስገብተን ከመንዳታችን በፊት መጀመሪያ መኪናው መቆም አለበት። ስለዚህ ሁሌ አቅጣጫ ከመቀየራችን በፊት መኪናው ይቁም። ከቆመ በኋላ ወይ ወደፊት ወይ የኋላ ማርሽ አስገብተን ነው መሄድ ያለብን እንጂ ወደ አንድ አቅጣጫ እየሄደ ያለን መኪና ወደ ተቃራኒው እንዲሄድ ከማድረጋችን በፊት ሁሌም እንዲቆም ማድረጋችን አስፈላጊ ነው። ሌላው ዘጠነኛው ፈጽሞ መደረግ የሌለበት ነገር የእጅ ፍሬንን እየነካኩ መንዳት። አንዳንድ ሾፌሮች የእጅ ፍሬን ላይ እጃቸውን አስቀምጠው ይነዳሉ። የእጅ ፍሬን ላይ እጃችንን አስቀምጠን በምንነዳበት ጊዜ አሁንም የእጅ ፍሬኖች አንዳንዶቹ የእጅ ፍሬኖች ትንሽ ሲነኩ መያዝ ይጀምራሉ። አሁን ካምቢዮ ላይ ፍሬን የተያዘ መኪና ንዳ እያልነው ነው ማለት ነው። ይሄ አላስፈላጊ ጫና ካምቢዮ ላይ እንዲያርፍ ያደርጋል። ስለዚህ የእጅ ፍሬኑ ሙሉ ለሙሉ እናወርደዋለን። ከዛ በኋላ ልናቆም ስንፈልግ ብቻ ነው እንጂ የምንነካው፣ እሱን እየነካካን መንዳታችን ተገቢ አይደለም። እሱን እየነካካን በምንሄድበት ጊዜ አላስፈላጊ ጫና መኪናው ላይ እያደረገን ነው። አንዳንዶቹ መኪኖች በኤሌክትሪክ ነው የሚሰራው የእጅ ፍሬናቸው። አሁን ዝም ብለን ነካ ነካ የምናደርግ ከሆነ ኤሌክትሪኩ እዛ የእጅ ፍሬን መያዝ ይጀምራል። መኪናችን ደግሞ ወደፊት ወይ ወደኋላ እንዲሄድ ሞተሩ ደግሞ እንዲሄድ እየገፋው ነው። አሁን ይሄ አላስፈላጊ ጫና መኪናው ላይ፣ ካምቢዮ ላይ፣ ሞተሩ ላይም ጭምር እንዲያርፍ ያደርጋል። ስለዚህ መኪናችንን የእጅ ፍሬናችንን ፈጽሞ እየነካካን መንዳት የለብንም ማለት ነው። ሌላው ልናደርገው የሚገባው 10ኛው ነገር መኪናው ከቆመ በኋላ ሁሌም የእጅ ፍሬናችንን ከሳብን በኋላ ነው ማርሽ አስረን መውረድ የሚኖርብን። ይሄ ምን ያደርጋል? አብዛኛው የመኪናው ክብደት መኪናው ፍሬን የእጅ ፍሬኑ ላይ እንዲሆን ያደርጋል። ለምሳሌ ዳገት ላይ ወይ ቁልቁለት ላይ አቁመን ስንሄድ የእጅ ፍሬናችንን መጀመሪያ ከሳብን የመኪናው ክብደት የእጅ ፍሬኑ ላይ ነው የሚሆነው። ከዛ በኋላ ጥርስ እናስገባለን። ቁልቁለት ላይ ከሆነ ያቆምነው የኋላ ማርሽ እናስገባለን። ዳገት ላይ ከሆነ ያቆምነው ደግሞ አንደኛ ማርሽ እናስገባለን አይደል? መኪናችን እንዳይንሸራተት። አሁን ጫናው በዋነኝነት የእጅ ፍሬኑ ላይ ነው።
ከዛ ቀጥሎ አልፎ የሚሄድ ከሆነ ደግሞ በካምቢዮ በኩል ሞተሩ እንዳይዞር ስለታሰረ እንደዛ አድርገን መኪናውን አቁመነው እንሄዳለን ማለት ነው። የእጅ ፍሬን ከመያዛችን በፊት መጀመሪያ ማርሽ ላይ አድርገን ፍሪሲዮኑን ለቀን ከዛ በኋላ የእጅ ፍሬን የምንስብ ከሆነ ግን የመኪናውን ጠቅላላ ክብደት ማርሹ ላይ እንዲሆን፣ ጥርሶቹ ላይ እንዲሆን እያደረግን ነው። የእጅ ፍሬኑ ላይ ብዙም ክብደት አይኖርም። ይሄ ደግሞ የእጅ የማርሹ ውስጥ ያሉት ጥርሶች ላላስፈላጊ ጫና እንዲጋለጡ እያደረገ ነው። ስለዚህ ሁሌም መጀመሪያ መኪናችንን እናቆማለን። ከዛ የእጅ ፍሬን እንስባለን፣ ፍሬን እንለቃለን። መኪናው እንደማይሄድ እርግጠኛ ከሆንን በኋላ ማርሽ እናስገባለን። እንደዛ ነው ትክክለኛው ቅደም ተከተል መሆን ያለበት ማለት ነው። 11ኛ የተሳሳተ ጥርስ ውስጥ ማስገባት። ይሄ ፈጽሞ ልናደርገው የማይገባ ነገር ነው። ማርሽ በምንቀያይርበት ጊዜ ትክክለኛው የማርሽ መቀየሪያው ቦታ የትኛው ነው የሚለውን መልመድ ይኖርብናል። እንደዛ የማይሆን ከሆነ ግን ፍጥነታቸው የተለያየ ጥርሶች ውስጥ ልናስገባ እንችላለን። አንደኛ ካምቢዮ እንዲጨነቅ እናደርጋለን። ሁለተኛ ሞተሩም ጭምር እንዲጨነቅ እናደርጋለን። ለምሳሌ ከአንደኛ ወደ ሁለት፣ ከዛ ከሁለት ወደ ሶስት፣ ከሶስት ወደ አራት፣ ከዛ ወደ አምስት እየተባለ ነው ጥርስ መቀየር ያለበት። እኛ ግን ተሳስተን ከአንደኛ ማርሽ አስነስተን አራተኛ ማርሽ የምናስገባው ቢሆን ወይም ደግሞ ከአራተኛ እንቀንሳለን ብለን በአንዴ ዘለን ሁለተኛ የምናስገባ ቢሆን አሁን ይሄ አላስፈላጊ ጫና ካምቢዮ ላይ፣ አላስፈላጊ ጫና ሞተሩ ላይ እንዲፈጠር እያደረገ ነው። ስለዚህ ሁሌም ጥርሶቹ የት ጋ ነው የሚገቡት፣ አንደኛ የት ጋ ነው፣ ሁለተኛ የት ጋ ነው የሚለውን ቦታውን ወዲያውኑ እንድልመደው ያንን ተከትለን መንዳታችን የተገባ ነው። አለበለዚያ ድንገት ማርሽ ትክክል ወዳልሆነ ቦታ የምናስገባ ከሆነ ሞተሩ ራሱ ሊጠፋ ይችላል። ሞተሩ ጫናው ከባድ ሆኖበት ሞተሩ ሊጠፋብን ይችላል እና ትክክለኛውን የጥርስ ቦታ መምረጣችን የተገባ ነው። በ12ኛ ደረጃ ልናደርግ የሚገባው ነገር መኪናችን ወደ መቆሚያው እየሄደ ሲሄድ ፍሪሲዮኑን እርግጥ አንዴ ረግጦ ቀነስ ቀነስ ማድረግ የተሻለ ነው። ግን አንዳንዶች ዝም ብለው በፍሪሲዮን ማቀዝቀዝ፣ ይሄ ፈጽሞ ልናደርገው የማይገባ ነገር ነው። ፍሪሲዮን ያዝ ለቀቅ ያዝ ለቀቅ ያዝ ለቀቅ እያደረግን ማቀዝቀዝ የለብንም። ይሄ ፍሪሲዮኑ እንዲበላ ያደርጋል። መኪናችንን ለማቀዝቀዝ ሁሌም መጠቀም ያለብን ፍሬኑን ነው። በፍሪሲዮን ለማቀዝቀዝ ፈጽሞ መሞከር የለብንም ማለት ነው። ይሄ የፍሪሲዮን ሸራችን ሙቀቱ ጨምሮ ሸራው እንዲቃጠል ጭምር ያደርጋል። ስለዚህ የመኪናችንን ፍጥነት መቆጣጠር ያለብን ፍሪሲዮን ያዝ ለቀቅ ያዝ ለቀቅ እያደረግን ሳይሆን ፍሬኑን ደገፍ እያደረግን ነው መሆን ያለበት። ማርሽ ለመቀየር ስናስብ ብቻ ፍሪሲዮኑን ብንጠቀም እድሜው ረዥም ይሆንልናል። በ13ኛው መኪናችን በበቂ ሁኔታ ሳይሞቅ ማርሽ ማስገባት። መኪና እንደተነሳ ወዲያውኑ ማርሽ ማስገባት አይመከርም። በተለይ የምትኖሩበት አካባቢ በጣም ቀዝቃዛ የሆነ ቦታ ከሆነ በአንዴ ማርሽ ማስገባት አይመከርም። የመኪናው ሞተር ተፈላጊው ዙር ጋር ሳይደርስ ማርሽ የምናስገባ ከሆነ ካምቢዮአችን ላይ አላስፈላጊ ጫና እንዲኖር እያደረገ ነው። ስለዚህ ሁሌ ማርሽ ከማስገባታችን በፊት እና ፍሪሲዮን ለቀቅ ከማድረጋችን በፊት ሞተሩ ተፈላጊው ፍጥነት ጋር ደርሷል የሚለውን ማየታችን የተገባ ነው። ለምሳሌ አንደኛ ማርሽ አስገብተን ፍሪሲዮን ረግጠን አንደኛ ማርሽ አስገብተን ነዳጅ ደገፍ ሳናደርግ ነዳጅ ሳንሰጠው ፍሪሲዮኑን ዝም ብለን የምንለቅ ከሆነ የሞተሩ ፍጥነት ትንሽ ስለሚሆን ሞተራችን ይጠፋብናል። መኪናችንም ካምቢዮአችንም ላላስፈላጊ ሸክም ነው እና የተጋለጡት፣ እዛ ውስጥም ጉዳት እንዲደርስ ሊያደርግ ይችላል። ስለዚህ ሁሌ የሞተሩ ፍጥነት ትክክል መሆኑን ማረጋገጥ፣ ቀድመን ፍሪሲዮን መልቀቅ የለብንም፣ ቀድመን ማርሽ ማስገባት የለብንም። የሞተሩ ፍጥነት ተፈላጊ ቦታ መድረሱን እርግጠኛ መሆን ይገባል። 14ኛ ፍሪሲዮናችን ላይ ከፍተኛ ጫና ማሳደር የለብንም። ይሄ ማለት ምን ማለት ነው? ለምሳሌ ፍሪሲዮን ረግጠን ለመኪናው ነዳጅ የምንሰጥ ቢሆን ፍሪሲዮን ረግጠናል፣ ፍሪሲዮን ደገፍ እያደረግን ነው። የመኪናውን ሞተር ደግሞ እንዲፈጥን እያደረግን ነው። ይሄ በሁለቱ መሀል ያለው የዙር ልዩነት በጣም እንዲፈጥን ያደርጋል። የዙር ልዩነቱ በጣም ሲፈጥን ደግሞ በፍሪሲዮኑና በቮላኖ መሀል ያለው ሰበቃ በጣም እንዲጨምር ያደርጋል። ይሄ ፍሪሲዮናችን ቶሎ እንዲቃጠል ቶሎ እንዲበላ የሚያደርግ ነው። ስለዚህ ፍሪሲዮኑን ረግጠን ፍሪሲዮኑን እያዘዝን ባለንበት ሰዓት የሞተሩ ፍጥነት በጣም የተጋነነ ጭማሪ ሊኖረው አይገባም። ቀስ ብለን ነው መጨመር ያለብን። ፍሪሲዮኑን ለቀቅ እያደረግን ፍጥነቱን ጨመር እያደረግን እንሄዳለን እንጂ ፍሪሲዮኑን እንደዛው አፍነን ሞተሩን በጣም አፍጥነነው ከዛ ፍሪሲዮኑን በአንዴ እየፈጠነ ያለ ሞተር ላይ መልቀቅ እድሜው እንዲያጥር ያደርጋል። በ15ኛ ደረጃ መኪና ፈጽሞ መመንጨቅ የለብንም። መኪና መመንጨቅ ማለት ፍሪሲዮኑን በአንዴ ልቅቅ ማድረግ ማለት ነው። ልቅቅ በምናደርግበት ጊዜ ልክ እንደ ውድድር መኪኖች ከቆሙበት በአንዴ ምንጭቅ ብለው እንደሚነሱት መኪናችንን እንደዛ ማድረጋችን ተገቢ አይደለም። ይሄ ካምቢዮ እንዲሞቅ ያደርጋል፣ ፍሪሲዮኑ እንዲሞቅ ያደርጋል፣ እዛ ውስጥ ያሉ እቃዎችም ተበልተው እንዲበላሹ ያደርጋል። ስለዚህ መመንጨቅ የለብንም። ከዚህ ይልቅ ቀስ ብለን ፍሪሲዮኑን እንለቃለን።
መኪናው ቀስ ብሎ መጓዝ ይጀምራል። የምንመነጭቀው ከሆነ ካምቢዮው ላይ እንደዚሁም ፍሪሲዮኑ ላይ አላስፈላጊ ጫና እናሳድራለን። 16ኛው አብዛኞቹ አሽከርካሪዎች የሚያደርጉት ግን ፈጽሞ ሊደረግ የማይገባ ነገር ቁልቁለት በሚወርዱበት ሰዓት ዜሮ ማርሽ አድርጎ መውረድ። ይሄ ፈጽሞ ሊሆን የማይገባ ነገር ነው። መኪናችንን ዜሮ ማርሽ አደረግነው ማለት ቁልቁለት ለቀቅነው ማለት ነው። በተለይ የጫነ መኪና ከሆነ መኪናውን ለማቀዝቀዝ ጥርስ እያቀናነስን መጠቀም ስንችል ሙሉ ለሙሉ በፍሬን እንዲሆን ማድረግ ማለት ነው። አሁን ያንን መኪና ለማቀዝቀዝ በተለይ የተጫነ ከሆነ ጫናው ሁሉ ፍሬኑ ላይ ሲሆን ፍሬኑ እየሞቀ ይመጣል። ይሄ ደግሞ ወደ ፍሬን መበጠስ ያደርሳል። ስለዚህ የሚመከረው ማርሹን ዜሮ ከማድረግ ይልቅ ማርሹን መቀነስ፣ ወደ ሁለተኛ ወደ አንደኛ ቀንሰን አስረን መኪናው ቁልቁለቱን እንዲወርድ ማድረግ ይበረታታል። አለበለዚያ አንዳንዶች ነዳጅ ይቆጥብልናል በሚል ዜሮ አድርገው ቁልቁል ይወርዳሉ። ይሄ ደግሞ አላስፈላጊ ጫና ፍሬኑ ላይ ያመጣል። በኋላ ፍሬኑ ተበጥሶ አልይዝም ወደ ማለት ይሄዳል። ስለዚህ ሁሌም መኪናችሁ እየተጓዘ ካለ እባካችሁ ዜሮ ማርሽ አታርጉት። ማቆም ስትፈልጉ ዜሮ ማድረግ ትችላላችሁ። አለበለዚያ ግን እየተጓዘ ያለ መኪና ሁሌም ጥርስ ገብቶለት ቢሆን የተሻለ ነው። ምክንያቱም ለመቆጣጠር ጥርሱን መጠቀም እንችላለን፣ ፍጥነት ለመቀነስ ፍሬኑንም መጠቀም እንችላለን እና እነዚህን ሁሉ አማራጮች ለመጠቀም እንድንችል እባካችሁ ቁልቁለት ስትወርዱ ነዳጅ ይቆጥብልናል በሚል ብቻ ያንን ማድረጋችን የተገባ አይደለም። 17ኛው ፍሪሲዮን ያው ከቆይታ ብዛት እየተበላ ይሄዳል። እሱን ሁሌ ማስተካከላችን የተገባ ነው። እቺ የፍሪሲዮን ሬጅስትሮ መሰራቷን ሁሌም እናረጋግጥ። የፍሪሲዮኑ ሬጅስትሮ በትክክል የማይሰራ ከሆነ አንደኛ ክፍተቱ እየሰፋ ሲሄድ ከሞተር ወደ ካምቢያችን የሚገባው ኃይል እያነሰ ይመጣል። መኪናው ጉልበቱ እያነሰ ይመጣል ማለት ነው። እና እሱን ለማስተካከል እንዲያስችለን ሁሌ ፍሪሲዮኑ በተበላ ቁጥር ያንን ሬጅስትሮ ማስተካከላችን የተገባ ነው። እሱን መርሳት የለብንም ማለት ነው። 18ኛው ክለቹ 18ኛ ፍሪሲዮኑ ጋር የሚሰሙ አላስፈላጊ ድምጾች ካሉ እነሱን ዝም ብለን መንዳትም የለብንም። ፍሪሲዮኑን ስንረግጠው ወይም ስንለቀው ድምጽ የሚያሰማ ከሆነ፣ የመጨስ አይነት ስሜት ካለ፣ እዛ አካባቢ የፍሪሲዮን ሸራው እንደተቃጠለ የሚያሳይ አይነት ምልክት ካየን እነዚህን ምልክቶች ዝም ብለን ልንነዳ አይገባም። ከዛ ይልቅ መኪናችንን ማስመርመር ይኖርብናል። ጉዳዩ ምንድን ነው የሚለው ተጣርቶ እልባት ሊሰጠው ይገባል። ስለዚህ እንደዚህ አይነት ምልክቶችን ችላ አትበሏቸው። 19ኛ የካምቢያችሁ ዘይት ትክክለኛውን ጊዜ ጠብቆ ሁሌ መቀየሩን አረጋግጡ። አለበለዚያ ካምቢዮ በጣም ለብዙ ጊዜ ዘይቱ ሳይቀየር ከተነዳ ያረጃል። ካምቢያችሁን እድሜውን ማሳጠር ይሆናል ማለት ነው። በቀላሉ ዘይት በርካሹ ቀይረን ለብዙ ጊዜ ሊያገለግል የሚችልን ካምቢዮ ዘይት ባለመቀየራችን ምክንያት ቶሎ ልናጣው እንችላለን። አላስፈላጊ ወጪ ውስጥም እንገባለን። ስለዚህ እባካችሁ ሁሌ የካምቢያችሁ ዘይት መቀየሩን እርግጠኛ ሁኑ። የመኪናችሁ ሰሪ በምን ያህል ጊዜ መቀየር እንዳለበት የሚናገረውን ሁሌም ተግባራዊ ማድረጋችሁን አትርሱ። በመጨረሻ የምናነሳው 20ኛው ነጥብ በተለይ ቀዝቃዛ አካባቢ የምትኖሩ ከሆነ መኪናችሁን ካስነሳችሁ በኋላ ካምቢዮ ለመሞቅ ጊዜ ስጡት። ቀዝቃዛ መኪና እንዳስነሳችሁ ማርሽ አታስገቡ ማለት ነው። መኪናችንን በምናስነሳበት ሰዓት ዜሮ ላይም እያለ ካምቢዮ ውስጥ ያሉት ጥርሶች ይዞራሉ። አሁን ዘይት ይደርሳቸዋል ማለት ነው። ከዛ የሆነ ጊዜ ከጠበቅነው፣ ትንሽ ጊዜ ከጠበቅነው ካምቢዮ ውስጥ ያለው ዘይትም እየሞቀ ይመጣል፣ ካምቢዮም እየሞቀ ይመጣል። በተለይ ከፍተኛ ጭነት የጫነ መኪና ዝም ብለን ከቆምበት አስነስተን ወዲያውኑ ማርሽ አስገብተን መንዳት አይኖርብን። ከዛ ይልቅ ካምቢዮም ሆነ ካምቢዮ ውስጥ ያለው ዘይት እስኪሞቅ ትንሽ መጠበቃችን የተገባ ነው። በተለይ ቀዝቃዛ አካባቢ የምንኖር ከሆነ ካምቢዮአችን ቅዝቃዜ ሲሰማው ዘይቱ ወፍራም ይሆናል። እንደ ልብ በጥርሶቹ መሀል ገብቶ ማለስለስ አይችልም። ጊዜ ሰጥተን ካሞቅነው ሙቀቱ ዘይቱ ወደሚገባው የፍሰት መጠን እንዲደርስ ያደርገዋል። ይሄ ደግሞ ጥርሶቹ መሀል ገብቶ በደንብ እንዲያለሰልስልን ጊዜ ይሰጠዋል። ወዲያውኑ አስነስተን የምንነዳው ከሆነ ግን፣ መኪናው ለማሞቅ ጊዜ የማንሰጠው ከሆነ ግን ካምቢዮአችን ጋር ዘይት በደንብ ስለማይደርስ ጥርሶቹ ወዲያውኑ ይበላሉ። ስለዚህ እድሜው እንዳያጥር ሁሌም ካምቢዮአችን የተወሰነ ደቂቃ መሞቁን እርግጠኛ መሆናችን የተገባ ነው። እርግጥ ነው ኢትዮጵያ ላይ ይሄ ብዙም አስቸጋሪ አይደለም። ግን አንዳንዴ በጣም ቀዝቃዛ የሚሆኑ አካባቢዎች አሉ። ኢትዮጵያ ውስጥም ሆነ ሌላ ቦታ የምትኖሩ በጣም ቀዝቃዛ የሆነ አካባቢ የምትኖሩ ከሆነ የካምቢዮ ዘይት ለመሞቅ መጠነኛ ጊዜ ልንሰጠው ይገባል። እንደዚህ በማድረግ እንግዲያው እነዚህን 20 ነገሮች ተግባራዊ የምናደርግ ከሆነ የካምቢዮአችን እድሜ ረዥም ይሆናል። መኪናችንን ለረጅም ጊዜ ሊያገለግለን ይችላል። መኪና ካምቢዮ ዘይቱ በደንብ ከተጠበቀለት እና ስንነዳው ስርዓታማ ሆነን በስነ ስርዓት የምናሽከረክር ከሆነ ከመኪናው እኩል ሊያገለግለን ይችላል ካምቢዮ ማለት ነው። በስርዓት ያልተያዘ ካምቢዮ ግን ወዲያውኑ ሊበላሽብን ይችላል። እነዚህን 20 የሆኑ ነገሮች ተግባራዊ በማድረግ የመኪናችሁ ካምቢዮ ለረጅም ጊዜ እንዲያገለግላችሁ ማድረግ ትችላላችሁ። ውድ ተመልካቾቻችን እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እዚሁም የደወል ምልክቷን በመጫን ሌላ ጊዜ አዲስ ቪዲዮ ስንለቅ ወዲያውኑ እንዲደርሳችሁ ማድረግ ትችላላችሁ። የዛሬው ቪዲዮአችን ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።